ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየሁ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የታጠቁ ኃይሎችን በሀገራዊ ምክክር ሂደቱ እንዲሳተፉ ማድረግ ካልተቻለ ምክክሩ ውጤታማ ሊሆን አይችልም ሲል የአማራ ክልል የሲቪል ማህበረሰብ ህብረት አስታወቀ። በ14ተኛው የህወሓት ጠቅላላ ጉባኤ የሚተላለፉ ውሳኔዎች ተቀባይነት እንደማይኖራቸው በህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ የሚመራው ቡድን አስታወቀ። ኢትዮጵያ ሉዓላዊነታችንንና የግዛት አንድነታችንን እስካላከበረች ድረስ በምንም ጉዳይ ላይ ለመደራደር ዝግጁ አይደለንም ሲሉ የሶማሊያ ፕሬዚዳንት ተናገሩ። ወደ ውጭ ስናልፍ በአፍሪካ 68 ሚሊዮን የሚደርሱ ሰዎች በአየር ንብረት መዛባት ለረሃብ መጋለጣቸው ተገለጸ። በቴል አቪቭ የደረሰው ከባድ ፍንዳታ የሽብር ጥቃት መሆኑን ፖሊስ አስታወቀ። ወደ ቀዳሚ ዜናችን እንለፍ። የታጠቁ ኃይሎችን በሀገራዊ ምክክር ሂደቱ እንዲሳተፉ ማድረግ ካልተቻለ ምክክሩ ውጤታማ ሊሆን አይችልም ሲል የአማራ ክልል የሲቪል ማህበረሰብ ህብረት አስታወቀ። የኢትዮጵያ የሰብአዊ መብቶች ድርጅት ህብረት ኢሰመእድ የአገራዊ ምክክር ሂደቱን ግልጽነትና አካታችነት አስመልክቶ በተለያዩ የአገሪቱ አካባቢዎች ከሚንቀሳቀሱ የሲቪል ማህበረሰብ ድርጅቶች ጋር ሐሙስ ነሐሴ 9 ቀን 2016 ዓ.ም የውይይት መድረክ ማካሄድ ተሰምቷል። በውይይቱ ላይ የተገኙት የአማራ ክልል የሲቪል ማህበረሰብ ህብረት ዳይሬክተር አቶ ንጋቱ ደስታ በክልሉ እየተካሄደ ባለው ግጭት ምክንያት የአገራዊ ምክክር ኮሚሽኑን ስራዎች ማከናወን እንዳልተቻለ ገልጸዋል። በዚህም በግጭቱ የሚሳተፉ ሁሉም ኃይሎች በፖለቲካ ውሳኔ ወደ ሰላማዊ መንገድ እንዲመጡ ማድረግ ቅድሚያ የሚሰጠው ተግባር ነው ብለዋል። የምክክር ኮሚሽኑ ከአጋር አካላት የተወሰኑ ሰዎች ስልጠና እንዲወስዱ ማድረጉን፣ በግጭቱ ምክንያት ግን ተገቢ ውክልና አለመኖሩንና የሚፈለገውን ያህል ሰዎች መሳተፍ እንዳልቻሉ አቶ ንጋቱ ጠቁመዋል። የምክክር ሂደቱ ቢያንስ የተወሰኑ የአገሪቱን ችግሮች ይፈታል ብለን እናስባለን። ነገር ግን ክልሉ አሁን ባለበት ሁኔታ የታጠቁ ኃይሎች እንዲካተቱ ማድረግ ካልተቻለ ውጤታማ ሊሆን አይችልም ማለታቸው ሪፖርተር ዘግቧል። በመሆኑም መንግስት ከታጠቁ ኃይሎች ጋር ተነጋግሮ ወደ ምክክር እንዲመጡ የማድረግ ኃላፊነት እንዳለበት ገልጸው ለምክክሩ የሚያዙ አጀንዳዎች ምንም ይሁን አይወክለኝም የሚል የማህበረሰብ ክፍል የሚኖር ከሆነ ውጤታማነቱን ጥያቄ ውስጥ የሚገባ መሆኑን አስረድተዋል። በአማራ ክልል የባለድርሻ አካላት ስልጠና መሰጠቱንና የተሳታፊዎች ልየታ ለማከናወን ግን በክልሉ ያለው ሁኔታ እንዳላስቻላቸው የአገራዊ የምክክር ኮሚሽን መግለጹን ዘገባው አክሏል። በ14ተኛው የህወሓት ጠቅላላ ጉባኤ የሚተላለፉ ውሳኔዎች ተቀባይነት እንደማይኖራቸው በህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ የሚመራው ቡድን አስታወቀ። በዚህ ህገወጥ ሲሉ በጠሩት ጉባኤ ሳቢያ ለሚመጡ አደጋዎች ሁሉ ቡድን ኃላፊነቱን ይወስዳል ሲል አስጠንቅቀዋል። በሌላ በኩል ጉባኤ በማካሄድ ላይ ያለው በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በበኩሉ በትግራይ ክልል አሁን ባለው ሁኔታ ወደ ጦርነት የሚያስገባ ነገር አለመኖሩን ገልጸዋል። ሀብታሙ አያሌው ተጨማሪ አላት።
በትግራይ ክልል በህወሓት አመራሮች መካከል በተፈጠረው ውዝግብ ምክንያት በክልሉ ግጭት ዳግም ሊቀሰቀስ ይችላል የሚል ስጋት ተፈጥሯል። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው የ14ተኛው የህወሓት ጉባኤ ቃል አቀባይ አማኑኤል አሰፋ አሁን ባለበት ሁኔታ ወደ ጦርነት የሚያስገባ ነገር የለም ብለዋል። አቶ አማኑኤል በአንድ አዳራሽ ውስጥ ገብቶ ተሰብስቦ ስለ አንድ ድርጅት ውስጣዊ ጉዳዮች መወሰን ወደ ጦርነት የሚያስገባ አንድም ምክንያት የለም ሲሉ ተናግረዋል። ጦርነት በዚህን ያህል ኢትዮጵያ ውስጥ ርካሽ አይደለም ያሉት አቶ አማኑኤል ጦርነት አስፈላጊ ሆኖ አማራጭ ቢሆን ኖሮ ትግራይ ውስጥ ያሉ ችግሮች ሌላ ጦርነት ይጋብዙ ነበር ሲሉም ተደምጠዋል። እነዚህ ችግሮች ለተፈጸሙ ወንጀሎች ተጠያቂነትን አለማረጋገጥ፣ በህገ መንግስቱ ላይ የተቀመጠውን የክልል ግዛት አለመወሰን፣ የተፈናቃዮችን ወደ ቀያቸው አለመመለስ፣ የኢኮኖሚያዊ ቀውስ ወዘተም እንደሆነ ነው የጠቆሙት። ዛሬም ትግራይ ውስጥ ብዙ ችግሮች አሉ ያሉት አቶ አማኑኤል ያሉ ችግሮች ወደ ጦርነት ሳያስገቡ አንድ ህወሓት የሚባል ድርጅት በፕሪቶሪያ ስምምነት አካል የሆነ አጋጥመውት ያሉ ችግሮችን ለመፍታት ሰላሙን ዘላቂ ለማድረግ የሚያስችል ስራ በመስራቱ ወደ ጦርነት ሊገባ አይችልም ሲሉ ተደምጠዋል። አቶ አማኑኤል ይህንን ይበሉ እንጂ ህወሓት እያካሄደ ያለው 14ተኛ ጠቅላላ ጉባኤው በምርጫ ቦርድና በአንዳንድ የህወሓት አመራሮች እውቅና ያልተሰጠው ስብሰባ ነው። በሌላኛው በህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚመራው ስብሰባ በመቀሌ የተካሄደ ሲሆን በስብሰባው ቁጥራቸው 1000 የሚሆኑ የህወሓት አባላትና አመራሮች ተገኝተው እንደነበር ተገልጿል። የመድረኩ ተሳታፊዎች ስብሰባው ካጠናቀቁ በኋላ ባለ 10 ነጥብ የአቋም መግለጫ አውጥተዋል። የውይይት ተሳታፊዎችም ካወጧቸው ባለ 10 ነጥብ የአቋም መግለጫዎች አራት ነጥቦች የፕሪቶሪያው ሰላም ስምምነት የፈጠረው አንጻራዊ ምቹ ሁኔታ እንዲቀጥል የሚያስታውሱ ናቸው። ሰላም አማራጭ የሌለው አማራጭ መሆኑን በመቀበልና በመረዳት ማንኛውም ወደ ግጭትና ጦርነት የሚያመራ የውስጥና የውጭ ተንኮል በጽኑ እንቃወማለን ብለዋል መግለጫው። በእነ አቶ ጌታቸው ረዳ የሚመራው ቡድን ህወሓትን መታደግ በሚል ያካሄደው ስብሰባ የአቋም መግለጫ በማውጣት አጠናቋል። በስብሰባው ላይም ህወሓት በመደበኛ ጉባኤ ከማዕከላዊ ኮሚቴ አባልነት አንስቻቸዋለሁ ያላቸውን አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላትን ጨምሮ የህወሓት ማዕከላዊ ቁጥጥር ኮሚሽን አባላት፣ የክልል የዞንና የወረዳ አመራሮች ተሳትፈውበታል። በዚህም ባወጣው የአቋም መግለጫው ምርጫ እስኪደረግና መደበኛ መንግስት በህዝብ እስኪቋቋም ከፍተኛ የክልሉ አስተዳደር የስራ አስፈጻሚ ኃላፊነትን ያለው በጊዜያዊ አስተዳደሩ ስር መሆኑንም አስታውቋል። ስለሆነም የትግራይ ህዝብ ከጊዜያዊ አስተዳደሩ ጎን እንዲቆም ጥሪ የቀረበ ሲሆን ጊዜያዊ አስተዳደሩ የመልሶ ማቋቋም፣ የተሃድሶና የመልሶ ግንባታ ለማከናወን የሚጠበቅበትን ሁሉ ለማድረግ መወሰኑንም አስታውቀዋል። በእነ ዶክተር ደብረጽዮን የሚመራው ቡድን እያካሄደ ያለው የህወሓት ድርጅታዊ ጉባኤ ህገወጥ ነው ያሉት የእነ ጌታቸው ረዳ ስብሰባ በጉባኤው ላይ ያስተላለፏቸውን ውሳኔዎች ተቀባይነት እንደሌላቸውና ጉባኤውን የሚያካሂደው አንድ ቡድን ለመጠቀም በመሆኑ ህዝብን አደጋ ላይ እየጣለ ነው፣ ለሚመጣው አደጋም ጉባኤውን እያካሄደ ያለው ቡድን ኃላፊነትን ይወስዳል ብሏል። ተደናግረው በጉባኤው በመሳተፍ ላይ የሚገኙ የህወሓት አባላት ወደ ቀልባቸው በመመለስ ከህዝባቸው ጎን እንዲሰለፉም ሲሉም አሳስበዋል። ሰላም የፓርቲያችንና የህዝባችን ስትራቴጂካዊ ምርጫ ነው። ህዝባችን ወደ ጦርነት ለመምራት ሴራ የሚፈጥርን ማንኛውንም የውስጥ ሆነ የውጭ ኃይል አጥብቀን እንቃወማለን ብሏል። የአቋም መግለጫው የተገኘውን አንጻራዊ ሰላም ለማስጠበቅና ህዝባችንን ወደ ሙሉ ማገገምና ልማት ለማምጣት ጠንክረን እንሰራለን ያለው የአቋም መግለጫው በአገር ውስጥም በውጭም የሚገኙ የክልሉ ተወላጅ የድርጅቱ አባላትና ደጋፊዎች፣ የፖለቲካ ፓርቲዎች፣ ማህበራት በዲሞክራሲያዊ መንገድ ምርጫ ተካሂዶ መንግስት እስኪቋቋም ድረስ ጊዜያዊ አስተዳደሩን ደግፈው እንዲቆምም ጥሪ አቅርበዋል። የትግራይ የጸጥታ ኃይሎች አባላት በህወሓት ውስጥ ያለውን የሀሳብ ልዩነት ወደ ጎን በመተው የክልሉን ህዝብ ደህንነትና ሰላም በገለልተኝነት እንዲያስተባብሩም ጥሪ ተላልፏል። በእነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን እያካሄደ ባለው ጉባኤውም የእነ አቶ ጌታቸው ረዳን ውሳኔ ከወዲሁ አጣጥሎታል።
ኢትዮጵያ ሉዓላዊነታችንንና የግዛት አንድነታችንን እስካላስከበረች ድረስ በምንም ጉዳይ ላይ ለመደራደር ዝግጁ አይደለንም ሲሉ የሶማሊያ ፕሬዝዳንት ተናገሩ። የሶማሊያው ፕሬዝዳንት ሀሰን ሼክ ሞሐመድ ኢትዮጵያና ሶማሊያ በቱርክ አንካራ ያደረጓቸው ንግግሮች ሳይሳኩ የቀሩት ኢትዮጵያ የሶማሊያ ሉዓላዊነትና የግዛት አንድነት ባለማክበሯ ነው ሲሉ ከሰዋል። ፕሬዝዳንቱ ቅዳሜ ነሐሴ 11 2016 ዓ.ም በብሔራዊ የቴሌቪዥን ጣቢያ በተላለፈው ንግግራቸው ኢትዮጵያ ለሶማሊያ ሉዓላዊነት እውቅና በመከልከል ጸንታለች ሲሉ ተደምጠዋል። በአንካራው ንግግር ላይ ኢትዮጵያ የሶማሊያ ሉዓላዊነትና ነጻ የሆነች ጎረቤት አገር እንደሆነች ለመቀበል ፈቃደኛ እንዳልሆነች ደምድመናል። የሶማሊያ ሉዓላዊነት እስክትቀበል ድረስ በምንም ጉዳይ ላይ አንነጋገርም ማለታቸውን ቢቢሲ ዘግቧል። ፕሬዝዳንቱ ይህንን ይበሉ እንጂ የኢትዮጵያ መንግስት በተደጋጋሚ የሶማሊያ ሉዓላዊነት የሚጥስ ተግባር አለመፈጸሙን ሲገልጽ ቆይቷል። ኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀ ሥላሴ ባሳለፈው ሳምንት በቱርክ ለሁለተኛ ዙር ውይይት መደረጉን ጠቅሰው የኢትዮጵያ የባህር በር ለማግኘት ያላት ሕጋዊ ፍላጎትም በሰላማዊ መንገድ ከጎረቤቶቻችን ጋር በመተባበር እንደሚፈጸም እርግጠኛ ነኝ ማለታቸው አይዘነጋም። በቱርክ የውጭ ጉዳይ ሚኒስቴር አደራዳሪነት የተደረገው ሁለተኛው ዙር ባለፈው ማክሰኞ ነሐሴ 7 2016 ዓ.ም ቢካሄድም ጉልህ የሆነ ለውጥ ሳያመጣ ከተጠናቀቀ በኋላ ሶስተኛ ዙር ንግግር ለማድረግ ለመስከረም 7 2017 ዓ.ም ቀጠሮ መያዙ ተገልጾ እንደነበር ዘገባው አስታውሷል። ይሁን እንጂ ፕሬዚዳንት ሀሰን ቅዳሜ ምሽት ባደረጉት ንግግር ኢትዮጵያ የአገራቸው ሉዓላዊነትና የግዛት አንድነት እስካላከበረች ድረስ የሚደረጉ ድርድሮች ውጤት አያስገኙም ብለዋል። ኢትዮጵያ የሶማሊያ ሉዓላዊነትና ራሷን የቻለች ነጻ አገር መሆኗን አምና ለመቀበል ፈቃደኛ አይደለችም። ይህ እስኪታረም ድረስ ስለ ባህር በርም ሆነ በምንም ጉዳይ ላይ አንነጋገርም፣ ምክንያቱም ይህ ዓለም አቀፍ ሕጋችን ይጥሳል በማለት ፕሬዚዳንት ሀሰን ተናግረዋል። በቦረና አዲስ በተዋቀረው አስተዳደር ስር የ80 ትምህርት ቤቶች ተማሪዎች አድማ ላይ መሆናቸው ተሰማ። በኦሮሚያ ክልል አዲስ በተዋቀረው ምስራቅ ቦረና ዞን ጎሮ ዶላ ወረዳ በተጠናቀቀው የትምህርት ዘመን ትምህርት ቤቶች ሙሉ ለሙሉ ለትምህርት አለመስጠታቸው የተገለጸ ሲሆን፣ 80 የሚጠጉ ትምህርት ቤቶች ተማሪዎች አድማ ላይ መሆናቸው ተዘግቧል። ከዞኑ እንደ አዲስ መዋቅር ጋር ተያይዞ በተማሪዎቹ በተደረገ አድማ ምክንያት በወረዳው ስር ያሉ አንደኛና ሁለተኛ ደረጃ ትምህርት ቤቶች ለቀጣዩ 2017 ዓ.ም የትምህርት ዘመን አንድም ትምህርት ቤት የተማሪ ምዝገባ አለመደረጉም ተሰምቷል። ኢሳያስ አሸናፊ ዝርዝር አለው።
በኦሮሚያ ክልል አዲስ በተዋቀረው ምስራቅ ቦረና ዞን አስተዳደር ስር የሚገኙ የ80 ትምህርት ቤቶች ተማሪዎች አድማ ላይ መሆናቸው ተሰምቷል። በምስራቅ ቦረና ዞን ጎሮዶላ ወረዳ በተጠናቀቀው የትምህርት ዘመን ትምህርት ቤቶች ሙሉ ለሙሉ ትምህርት አለመስጠታቸው የተገለጸ ሲሆን 80 የሚጠጉ ትምህርት ቤቶች ተማሪዎች አድማ ላይ መሆናቸው ተገልጿል። ከዞኑ እንደ አዲስ መዋቅር ጋር ተያይዞ በተማሪዎቹ በተደረገ አድማ ምክንያት በወረዳው ስር ያሉ የአንደኛና የሁለተኛ ደረጃ ትምህርት ቤቶች ለቀጣይ 2017 ዓመተ ምህረት የትምህርት ዘመን አንድም ትምህርት ቤት የተማሪ ምዝገባ አለማድረጉን ዋዜማ በበይነ መረቡ አስነብቧል። በዚህም ምክንያት 60 ሺህ ገደማ የሚሆኑ ተማሪዎች ከትምህርት ገበታ ውጪ ሆነው ከርመዋል ያለው ዘገባው 60 ሺህ ከሚጠጉ ተማሪዎች መካከል የተወሰኑት መልቀቂያ ወስደው አጎራባች ወደ ሆኑት ዋዳራ፣ አዶሎ፣ ሻኪሶ፣ ቦሬ ወረዳዎች እንዲሁም ወደ ነገሌ ቦረና ከተማ ሄደው ትምህርታቸውን መከታተላቸውን ምንጮች ገልጸውልኛል ብለዋል። በምዝገባ ወቅት ተማሪዎች እንዲመዘገቡና ትምህርታቸውን እንዲከታተሉ በመንግስት፣ በሀገር ሽማግሌዎችና በሃይማኖት አባቶች ከፍተኛ ጫና ሲደረግ እንደነበር ያስታወሱ ሲሆን ተማሪዎቹ ግን ጥያቄው መልስ እስካላገኘ ድረስ አንማርም በሚል በአቋማቸው ጸንተዋል ተብሏል። በዚህም ምክንያት ተማሪዎቹ በ2016 ዓመተ ምህረት የተሰጡት ሀገር አቀፍና ክልላዊ ፈተናዎች እንዳለፏቸውም አስረድተዋል። በመንግስት በኩል ከተማሪ ቤተሰቦች፣ ከመምህራን እንዲሁም በየደረጃው ካለው የህብረተሰብ ክፍል ጋር ተከታታይ ውይይት ሲደረግ የነበረ ቢሆንም ምንም ለውጥ አለመምጣቱ ተመላክቷል። ተማሪዎቹ ጎሮዶላ ወረዳ ቀድሞ ወደ ነበረችበት ምስራቅ ጉጂ ዞን ስር እስካልተካለለች ድረስ ለቀጣይ የትምህርት ዘመን ምዝገባ አናደርግም የሚል አቋም መያዛቸውንም አክለዋል። የኦሮሚያ ክልል ምክር ቤት ጨፌ ኦሮሚያ መጋቢት 20 ቀን 2015 ዓመተ ምህረት 21ኛ የክልሉ ዞን በማድረግ አዲስ ያዋቀረውን የምስራቅ ቦረና ዞን አደረጃጀት ይፋ ካደረገበት ቀን ጀምሮ በዞኑ ስር ካሉ 18 ወረዳዎች አንዷ የሆነችው ጎሮዶላ ወረዳ በምስራቅ ቦረና ዞን ስር መካለል አንፈልግም ያሉ የወረዳዋ ተማሪዎች ያለማቋረጥ የተቃውሞ ሰልፍ ሲያደርጉ መሰንበታቸው ይታወሳል። ሰልፉ ውጤት አላመጣም ብለው ያመኑት ተማሪዎች ትምህርት ወደ ማቆም አድማ መግባታቸውም ተነግሯል። የጎሮዶላ ወረዳ እንደ ወረዳ ከተዋቀረበት 1994 ዓመተ ምህረት ጀምሮ በምስራቅ ጉጂ ዞን ስር ስትተዳደር እንደነበረና ነገሌ ቦረና ደግሞ የዞኑ ዋና ከተማ ነበረች። እንዲሁም አደረጃጀቱ ወረዳዋ ከጉጂ ዞን እንዲሁም ከዋና ከተማዋ ከነጌሌ ቦረና ስታገኝ የነበረውን ተቋማዊ አገልግሎት ሙሉ ለሙሉ የሚያቋርጥ ነው በሚል ቅሬታ ህዝቡ በነቂስ ወጥቶ ተቃውሞውን ሲያሰማም ነበር። ስማቸው እንዳይጠቀስ የጠየቁ በወረዳው አስተዳደር ውስጥ የሚሰሩ አንድ ግለሰብ በዚሁ ተደጋጋሚ ተቃውሞ ምክንያት የመንግስት መስሪያ ቤቶች በየመሃሉ ስራ ሲያቆሙ እንደነበርና የንግድና የትራንስፖርት እንቅስቃሴም ሲቆራረጥ መቆየቱን መናገራቸውን ዘገባው ጠቅሷል። ምንም እንኳ ወረዳው በአስቸኳይ ጊዜ አዋጅ ስር ስትተዳደር ብትቆይም በየጊዜው ማን እንደጠራው የማይታወቅ ሰልፍ ይደረግ እንደነበር፣ ለዚህም ሲባል የመንግስት የጸጥታ ኃይሎች ሰልፉን ለመበተን በሚወስዱት እርምጃ በሰዎች ላይ ሞትና የአካል ጉዳት ሲደርስ መቆየቱንም አስታውሰዋል። ጎሮዶላ ወረዳ ቀድሞ ከተካለለችበት ምስራቅ ጉጂ ዞን 190 ኪሎ ሜትር ርቀት ላይ ስትገኝ ከአዲሱ አደረጃጀት ምስራቅ ቦረና ዞን ደግሞ በ20 ኪሎ ሜትር ርቀት ላይ ትገኛለች። በተጨማሪም በዞኑ አጎራባች በሆኑት ሊበንና ጉሚ ኤልዴሎ ወረዳዎች በ2016 ዓመተ ምህረት የመማር ማስተማር ሂደት በበርካታ የአንደኛና ሁለተኛ ደረጃ ትምህርት ቤቶች ተስተጓጉሎ እንደነበር ተጠቁመዋል። በሁለት ወረዳዎች በመንግስት ወታደሮችና ራሱን የኦሮሞ ነጻነት ሰራዊት እያለ በሚጠራው ታጣቂ ቡድን መካከል በሚደረጉ ተከታታይ ውጊያዎች ምክንያት የመማር ማስተማር ሂደቱ ሲቆራረጥ እንደነበርና ውስን ተማሪዎች ትምህርታቸውን ላለማቋረጥ መልቀቂያ ወስደው ወደ ነገሌ ቦረና ከተማ ሂደው ትምህርታቸውን ለመቀጠል መገደዳቸውም ተመላክተዋል።
የሽግግር ፍትህ ትግበራ ፍኖተ ካርታ ዝግጅት ተጠናቆ ወደ ስራ መገባቱን የፍትህ ሚኒስቴር ገለጸ። ባለፈው ሚያዝያ 9 ቀን 2016 ዓ.ም በሚኒስትሮች ምክር ቤት የጸደቀውን የሽግግር ፍትህ ፖሊሲ አፈጻጸም ክትትልና ድጋፍ ስርዓት የሚመራ ፍኖተ ካርታ ዝግጅት ተጠናቆ ወደ ስራ እንዲገባ መደረጉን የፍትህ ሚኒስቴር አስታውቋል። ሚኒስቴሩ ነሐሴ 13 ቀን 2016 ዓ.ም ባወጣው መግለጫ የዓለም አቀፍ ወንጀሎችን የሚደነግግ አዋጅ፣ የእውነት ምህረትና ማካካሻ ኮሚሽን ማቋቋሚያ አዋጅና የሌሎች የሽግግር ፍትህ አላባዎች ፈጻሚ ተቋማት ማቋቋሚያ አዋጆችን የማርቀቅ ስራ እየተሳለጠ ነው ብለዋል። በተጨማሪም የሽግግር ፍትህ ማዕቀፍ የወንጀል ጉዳዮችን የሚያየው ልዩ ችሎት ስልጠናንና አሰራርን የሚመሰርተው የሽግግር ፍትህ ልዩ ችሎት አዋጅ ዝግጅት በፌዴራል ጠቅላይ ፍርድ ቤት አስተባባሪነት እንደሚከናወን ተገልጿል። የህግ ማዕቀፎቹ ዝግጅት በጉዳዩ ላይ በቂ እውቅናና ልምድ ባላቸው ባለሙያዎች የሚካሄድ ነው ያለው ሚኒስቴሩ አጠቃላይ ሂደቱ በ2 ወር ጊዜ ውስጥ እንደሚጠናቀቅ ገልጿል። የህግ ማርቀቅ ስራው እንደተገባደደ ህዝቡና ባለድርሻ አካላት ዝርዝር አስተያየት የሚሰጡባቸው ሀገር አቀፍና ዓለም አቀፍ መድረኮች እንደሚዘጋጁም ተጠቅሷል። የእነዚህ ህጎች በፍጥነት መውጣት በፖሊሲው ላይ የተመላከቱትን ዓላማዎች ለማሳካት በተለይም የተለያዩ የሽግግር ፍትህ ስልቶችን በመጠቀም እውነት ለማውጣት፣ እርቅ የሚወርድበትን አሰራር ለመመስረት፣ የወንጀል ተጠያቂነትን ለማስፈን፣ በቅድመ ሁኔታ ላይ የተመሰረተ ምህረትን ተግባራዊ ለማድረግ፣ የማካካሻና ተቋማዊ ማሻሻያ ስራዎችን ለማከናወንና በአጠቃላይ የተሟላ ፍትህ ለማስፈን ቁልፍ ሚና እንደሚጫወት ሚኒስቴሩ አስታውቋል። ከነዳጅ፣ የቤት መኪኖች፣ ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎች ያለ ውጭ ምንዛሬ ክፍያ እንዲገቡ ተፈቀደ። ያለ ውጭ ምንዛሬ ክፍያ በፍራንኮ ቫሉታ እቃዎችን ወደ ሀገር ውስጥ ማስገባትን በተመለከተ የገንዘብ ሚኒስቴር ለጉምሩክ ኮሚሽንና ሌሎች የሚመለከታቸው አካላት ሰርኩላር አስተላልፈዋል። በዚህም ሰርኩላር መንግስት በቅርቡ ተግባራዊ ባደረገው የተሟላ የኢኮኖሚ ማሻሻያ የውጭ ምንዛሬ በገበያው አማካኝነት እንዲወሰን ማድረጉና ይኸው በኢትዮጵያ ብሔራዊ ባንክ ተግባራዊ መደረጉን አስታውሷል። ማሻሻያው የገቢ ንግዱን በይበልጥ እንዲያሳልጥ፣ ወደ አገር እንዳይገቡ በሕግ ክልከላ ከተደረገባቸው እቃዎች፣ የነዳጅ አውቶሞቢሎችና ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎች ያለ ውጭ ምንዛሬ ክፍያ ወደ አገር እንዲገቡ በመንግስት የተወሰነ መሆኑንና ተግባራዊ እንዲደረግ አሳስቧል። ከመገናኛ ሲኤምሲ የተዘረጋውን የባቡር መስመር ለማንሳት ሲካሄድ የቆየው ጥናት መጠናቀቁ ተሰማ። በአዲስ አበባ ከተማ ከመገናኛ ሲኤምሲ የተዘረጋውን የቀላል ባቡር መስመር ለማንሳት ሲደረግ የነበረው ጥናት መጠናቀቁ ተሰምቷል። የአዲስ አበባ ቀላል ባቡር ድርጅት ያስጠናው ጥናት የባቡር መስመሩ መፍረስ አለበት ወይስ ሌላ የመፍትሄ አማራጭ አለ የሚለውን ለመመልከት የሚረዳ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገልጸውልኛል በማለት ሪፖርተር ዘግቧል። ጥናቱ ይፋ የተደረገ አለመሆኑን የገለጸው ዘገባው ቅዳሜ ነሐሴ 11 ቀን 2016 ዓ.ም ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት እንደሚቀርብ አረጋግጧል። የመረጃ ምንጮች ባቡር መስመሩ መቆየት ወይም መፍረስ አለበት የሚለው ፖለቲካዊ ውሳኔ ጭምር የሚጠይቅ መሆኑንም ገልጸው ዝርዝሩን ከመናገር ተቆጥበዋል። የከተማው ቀላል ባቡር መስመር የሚጠበቅበትን አገልግሎት ባለመስጠትና ለከተማው የትራፊክ ፍሰት እንቅፋት ነው በሚል ሙሉ በሙሉ ሊነሳ እንደሚችልና ለዚህም ጥናት እየተደረገ እንደሆነ ቢነገርም በተጨባጭ ምን እየተካሄደ እንደሆነ ማረጋገጥ አልተቻለም። ጠቅላይ ሚኒስትር ዶክተር አብይ አህመድ የመገናኛ ሲኤምሲ የኮሪደር ልማት ባስመረቁበት ወቅት ባደረጉት ንግግር ነሐሴ 5 ቀን 2016 ዓ.ም ከመገናኛ እስከ ሲኤምሲ ያለውን የባቡር መስመር አስመልክቶ ከከተማ አስተዳደሩ አመራሮች ጋር መወያየታቸውን አስታውቀው ነበር። ከመገናኛ ሲኤምሲ ያለው መስመር ምን ማድረግ እንችላለን የሚለውን ከአዲስ አበባ አመራሮች ጋር ስናይ ቆይተናል ማለታቸው አይዘነጋም። ከመገናኛ ሲኤምሲ ያለው መንገድ ሰፊ መሆኑን የገለጹት ጠቅላይ ሚኒስትሩ እየተካሄደ ያለው ውይይት ከተጠናቀቀ በኋላ አራትና አምስት ተሽከርካሪዎች በአንድ ጊዜ ማስተናገድ የሚችልና ትራንስፖርቱን የሚያሳልጥ እንደሚሆን ተናግረው ነበር። በአካባቢው በርካታ ግንባታዎች እየተካሄዱ መሆናቸውንና ፈጣን መንገድ መገንባት ካልተቻለ የትራንስፖርት ችግሩን መፍታት እንደማይቻልና በዚህ ምክንያት የሚባክን ጊዜ የአገርን ሀብት ጭምር የሚያሳጣ እንደሆነም ገልጸው ነበር። ከ475 ሚሊዮን ዶላር በላይ የወጣበት የከተማዋ የቀላል ባቡር ፕሮጀክት የታሰበውን ትርፍ በማግኘት ዕዳውን መክፈል ቀርቶ ለመለዋወጫ እቃዎች ግዥና ለሌሎች አስተዳደራዊ ወጪዎች ድጎማ እየተደረገለት ቆይቷል።
የሲዳማ ክልል የገቢዎች ባለስልጣን ኃላፊ በስነ ምግባር ጉድለትና ኃላፊነትን ባለመወጣት ከስልጣን እንዲነሱ መደረጋቸው ተገለጸ። በሲዳማ ክልል የፓርቲና የመንግስት ስራዎች አፈጻጸም ላይ የተደረገውን ግምገማ ተከትሎ የክልሉ የገቢዎች ባለስልጣንን በኃላፊነት ሲመሩ የቆዩት አቶ ኃይሉ ጉድሮ ከስልጣን መነሳታቸው ተሰምቷል። የ2016 ዓ.ም የሲዳማ ክልል የስራ አፈጻጸም ላይ የተደረገው ግምገማ ለአንድ ሳምንት ያህል ሲካሄድ ቆይቶ የተጠናቀቀው ባለፈው ሐሙስ ነሐሴ 9 2016 ሲሆን፣ በግምገማው በክልሉ መንግስትና ትራንስፖርት ቢሮ በተለያዩ የኃላፊነት ቦታዎች የተመደቡ አራት አመራሮች ተመሳሳይ ውሳኔ ተላልፎባቸዋል። በስብሰባው ላይ ከሲዳማ ክልል የማዕከል መዋቅር፣ ከሐዋሳ ከተማ አስተዳደር፣ ከክልሉ አራቱም ዞኖች፣ ወረዳዎችና ከተማ አስተዳደሮች የተውጣጡ ከፍተኛና መካከለኛ አመራሮች መሳተፋቸውን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ገልጿል። በስብሰባው ማጠቃለያ ላይ በስነ ምግባር፣ በአቅምና በአፈጻጸም የተገመገመው አመራሮች ላይ ውሳኔ መተላለፉን የቢሮ ምክትል ኃላፊ አቶ ተፈራ ቄንፋቶ ተናግረዋል። አመራሮቹ በተገኙበት በተላለፈው ውሳኔ ስድስት በተለያየ ደረጃ ያሉ የስራ ኃላፊዎች ከስልጣን እንዲነሱ የተደረገ ሲሆን፣ 10 አመራሮች ደግሞ በማስጠንቀቂያ መታለፋቸውን አቶ ተፈራ አስረድተዋል። ከኃላፊነታቸው ከተነሱት አመራሮች መካከል የሲዳማ ክልል መንግስት ካቢኔ አባል የሆኑት አቶ ኃይሉ ጉድራ እንደሚገኙበት ኢትዮጵያን ኢንሳይደር ዘግቧል። አቶ ኃይሉ የሲዳማ ክልል የገቢዎች ባለስልጣንን በኃላፊነት እንዲመሩ የተሾሙት በመስከረም 2014 ዓ.ም በተደረገው የክልሉ ምክር ቤት መደበኛ ጉባኤ ላይ ነበር። የክልል የገቢዎች ባለስልጣን በ2016 በጀት ዓመት ለመሰብሰብ አቅዶ የነበረው 13 ቢሊዮን ብር ለመሰብሰብ አቅዶ የነበረ ቢሆንም፣ በበጀት ዓመቱ ማጠናቀቂያ ማሳካት የቻለው የእቅዱን 76.7% ብቻ ነው። የበጀት ዓመቱ የስራ አፈጻጸም ግምገማ በተደረገበት የሐዋሳ ስብሰባ ላይ አቶ ኃይሉ ኃላፊነትን ባለመወጣትና በስነ ምግባር ጉድለት መገምገማቸውን የስብሰባው ተሳታፊ ገልጸዋል። ኃላፊው ወደ ስልጣን በመጡበት በአጭር ጊዜ ውስጥ ምንጩ ያልታወቀ ሀብት አፍርተዋል በሚል እንደተገመገሙም አስረድተዋል። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እንለፍ። በማሊ አማጺ ቡድኖች በሚፈጸመው ወታደራዊ ጥቃት ቢያንስ 15 የሚደርሱ የሀገሪቱ የመከላከያ ሰራዊት መገደላቸው ተሰማ። በማሊ በዲያላሳጎ ግዛት የአማጽያን ቡድኖች በፈጸሙት ወታደራዊ ጥቃት ቢያንስ 15 የሚደርሱ የመከላከያ ሰራዊት አባላት ወዲያውኑ ሕይወታቸው ሲያልፍ፣ በውል የማይታወቁ ደግሞ መቁሰላቸውን የዓለም አቀፍ የብዙሃን መገናኛ አውታሮች ዘግበዋል። ታጣቂዎቹ ጥቃቱን የፈጸሙት ሞተር ሳይክሎችንና ተሽከርካሪዎችን በመጠቀም እንደሆነ ዘገባው አክሏል። የማሊ ጦር አጸፋዊ ምላሽ የሰጠ ቢሆንም ከታጣቂ ቡድኖች የተገደለም ሆነ የተማረከ እንደሌለ ምንጮች ጠቁመዋል። በሀገሪቱ መከላከያ ሰራዊትና በጂሃዲስት ቡድኖች መካከል ከፍተኛ ግጭት የተካሄደበት ዲያላሳጎ ግዛት ከዚህ ቀደም ከ150 በላይ የሚሆኑ ሰላማዊ ዜጎች በግዳጅ በታጣቂዎች መታፈናቸውን ያስታወሰው ዘገባው፣ በዚህም የተነሳ ግዛቲቱ ከፍተኛ የሆነ የጸጥታ ስጋት አጋጥሟታል ነው የተባለው። ዘገባው የአፍሪካ ኒውስ ነው። በአፍሪካ 68 ሚሊዮን የሚደርሱ ሰዎች በአየር ንብረት መዛባት ለረሃብ መጋለጣቸው ተገለጸ። በደቡባዊ አፍሪካ ሀገራት በተፈጠረ ድርቅ ቢያንስ 68 ሚሊዮን የሚሆኑ ዜጎች ለከፍተኛ ረሃብ መጋለጣቸውን የደቡብ አፍሪካ ልማት ማህበረሰብ ሳዲሲ አስታውቋል። በሀገሪቱ ከፈረንጆቹ አዲሱ ዓመት ጀምሮ በተከሰተ ድርቅ በግብርናና በኢኮኖሚ ላይ ከፍተኛ ጉዳት አድርሷል ነው የተባለው። ባልደረባችን ደረጀ መንግስቱ ዝርዝር አለው።
የዓለማችን ትልቁ ፈተና የሆነው የአየር ንብረት ለውጥ ዜጎች ለሞትና ለስደት እያደረገ ቀጥሏል። ይህን ገዳይ ክስተት ግን የዓለም መንግስታት እምብዛም ትኩረት የሰጡት አይመስልም። ባለፈው ታህሳስ ወር በአረብ ኤምሬትስ አዘጋጅነት ኮፕ 28 በተካሄደው ጉባኤ ላይ ከዓለም አቀፍ ሀገራት የአየር ንብረት መዛባት ለመከላከል ያለመ 83.3 ቢሊዮን ዶላር መሰብሰቡ የሚታወስ ነው። ታሪካዊ ነው የተባለለት ይኸው ድጋፍ በጉባኤው ላይ በቀጣይ በዓለማችን የአየር ንብረት ለውጥ ለሚያስከትለው ጉዳት ለመከላከል 193 ሀገራት ድጋፍ ለማድረግ የቃል ኪዳን ሰነድ የተፈራረሙበት ወቅትም ነበር። ቢሆንም ግን የአየር ንብረት መዛባት መጨመሩን የሚያሳይ ሪፖርት በቅርቡ ይፋ ተደርጓል። እንደ ዓለም አቀፍ ደረጃ ሲታይ ደግሞ የአፍሪካ ሀገራት በአየር ንብረት ለውጥ ክፉኛ እየተጎዱ እንደሆነ ተመላክቷል። ሪፖርቱ እንደሚያሳየው ከሆነ በአፍሪካ 68 ሚሊዮን የሚደርሱ ሰዎች በአየር ንብረት መዛባት ለረሃብ መጋለጣቸውን አመላክቷል። በደቡብ አፍሪካ በተፈጠረ ድርቅ ቢያንስ 68 ሚሊዮን የሚሆኑ ዜጎች ለከፍተኛ ረሃብ መጋለጣቸውን የደቡብ አፍሪካ ልማት ማህበረሰብ ወይም ሳዲስ አስታውቋል። በሀገራቱ ከፈረንጆቹ አዲሱ ዓመት ጀምሮ በተከሰተ ድርቅ በግብርናና በኢኮኖሚው ላይ ክፉኛ ጉዳት አድርሷል ነው የተባለው። በዚህም ሳቢያ በዚምባብዌ ዋና ከተማ ሀራሬ የ16ቱ ሀገራት የሳዲስ መሪዎች አስቸኳይ የምግብ ዋስትናና ችግርን ጨምሮ ቀጠናዊ ጉዳዮችን አስመልክተው በሰጡት ጋዜጣዊ መግለጫ 68 ሚሊዮን የሚሆነው የክልሉ ሕዝብ አስቸኳይ የምግብ እርዳታ ያስፈልገዋል ሲሉ አስታውቀዋል። ይህንን ረሃብ ለመቅረፍ ደግሞ ከአጋር ሀገራት ቢያንስ 5.5 ቢሊዮን ዶላር ያስፈልጋል ሲሉ መሪዎቹ አሳስበዋል። ክልሉ ከረሃብ በዘለለ የአማጽያን ቡድኖች አቅማቸውን እያሳደጉ በመሄዳቸው የመንግስት መዋቅር ሊፈርስ እንደሚችል ስጋት ተመላክቷል። ክልሉ አሁን ባለው ሁኔታ 17% የሚሆነው ህዝብ የሚበላውም ሆነ የሚጠጣው አጥቶ በሞት አፋፍ ላይ እንደሆነም የዓለም አቀፍ የብዙሃን መገናኛ አውታሮች ዘግበዋል። በደቡብ አፍሪካ በተከሰተው የአየር ንብረት መዛባት ምክንያት የሰብልና የእንስሳት ምርት መቀነስ በበርካታ ሀገራት የምግብ እጥረት አስከትሏል ነው የተባለው። የደቡብ አፍሪካ ልማት ማህበረሰብ ወይም ሳዲስ ዋና ጸሐፊ ኤልያስ ማጎሲ እንዳስታወቁት ከሆነ በሚሊዮን የሚቆጠሩ ዜጎች ለረሃብ አደጋ መጋለጣቸውን ገልጸው ከፈረንጆቹ አዲሱ ዓመት ጀምሮ ፈታኝ የሆነ ድርቅ በመከሰቱ በክልሉ ላይ አሉታዊ ተጽዕኖ አሳድሯል ብለዋል። ዚምባብዌ፣ ማላዊና ዛምቢያ በደቡብ አፍሪካ ከፈረንጆቹ አዲሱ ዓመት ወዲህ በተከሰተ ድርቅ ክፉኛ ከተጎዱ ሀገራት መካከል ዋነኛ ተጠቃሽ ናቸው ተብሏል። የተባበሩት መንግስታት የዓለም የምግብ ፕሮግራም በበኩሉ ባወጣው ሪፖርት የድርቁን አስከፊነት ለምግብ እጥረት ተጋላጭ በሆኑ ማህበረሰቦች ላይ የሚያሳድረው አሉታዊ ተጽዕኖ የጎላ ነው ሲል ስጋቱን ገልጿል። የመንግስታቱ ድርጅት የአየር ንብረት ቀውስ አስተባባሪ ሪና ጌላኒ በክልሉ የሚኖሩ ዜጎች ስለ ወደፊታቸው ዕጣ ፈንታ ለመወሰን አዳጋች ነው ሲሉ ተደምጠዋል። ደቡባዊ አፍሪካ በዘንድሮ ዓመት በ100 ዓመታት ውስጥ በጣም ደረቃማ እንደነበረች የተባበሩት መንግስታት ድርጅት ገልጿል። ይህም ከተለመደው የዝናብ መጠን በዘንድሮ ዓመት መዝነብ የቻለው 20% ብቻ ነው ብሏል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬስ በአየር ንብረት ቀውስ የተቀሰቀሰው ከፍተኛ ሙቀት በኢኮኖሚ ላይ አሉታዊ ተጽዕኖ አሳድሯል፣ የዘላቂ ልማት ግቦችን እያፈረሰና ሰዎችን እየገደለ ነው ሲሉ አስጠንቅቀዋል። ወዴት እየሄድን እንደሆነ እናውቃለን ያሉት ጉተሬስ በቅሪተ አካል ነዳጅ የተሞላ ቀውሱ በሰው ልጆች ላይ ሞትና መፈናቀልን እያስከተለ ነው ሲሉ አክለዋል። የአየር ንብረት ለውጥ ተጽዕኖዎች እየተጠናከሩ በሄዱ ቁጥር በድርቅ፣ ከፍተኛ ኃይለኛ አውሎ ንፋስ፣ ጎርፍና ሰደድ እሳት በአብዛኛው የዓለማችን ክፍል ሊስፋፋ ይችላል ሲሉ ባለሙያዎች አስጠንቅቀዋል።
በቴል አቪቭ የደረሰው ከባድ ፍንዳታ የሽብር ጥቃት መሆኑን ፖሊስ አስታወቀ። በእስራኤል ቴል አቪቭ እሁድ ምሽት የደረሰው ከባድ የቦምብ ፍንዳታ የሽብር ጥቃት እንደሆነ ማረጋገጡን የእስራኤል ፖሊስና የሀገር ውስጥ የደህንነት ኤጀንሲ አስታውቋል። ምዕራቡ አካባቢ የፈነዳውን ቦምብ የተሸከመው ግለሰብ መገደሉንና አንድ መንገደኛ ደግሞ መቁሰሉን ፖሊስ ገልጿል። አሁን ላይ የጥቃት የሽብር ጥቃት መሆኑ ተረጋግጧል ብሏል ፖሊስና ደህንነት ዛሬ ባወጡት የጋራ መግለጫ። ይህ ፍንዳታ የተከሰተው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን 10 ወራትን ያስቆጠረው የእስራኤልና የሐማስ ጦርነት በተኩስ አቁም እንዲቋጭ ጥረት ለማድረግ ቴልአቪቭ ከደረሱ ከአንድ ሰዓት በኋላ ነው። በቀጠናው ያለው አሁናዊ ውጥረት የተኩስ አቁሙን መደረግ አስፈላጊነት አንገብጋቢ አድርጎታል። የሐማስ የፖለቲካ መሪ ሆኖ ሲያገለግል የነበረው እስማኤል ሀኒየህ በቴህራን፣ የሄዝቦላ ከፍተኛ ወታደራዊ አዛዥ ሽኩር በቤሩት ከተማ ዳርቻ መገደል በመካከለኛው ምስራቅ የነበረው ውጥረት ከፍተኛ ደረጃ ላይ እንዲደርስ አድርጎታል። ኢራን አጋሮች ሐማስና ሄዝቦላ ለግድያዎቹ እስራኤልን ተጠያቂ አድርገው እስራኤልን እንደሚበቀሏትም ዝተዋል። ኢራን የበቀል እርምጃዎችን ልትተው የምትችለው በጋዛ የተኩስ አቁም ስምምነት ከተደረሰ ብቻ መሆኑን ገልጻለች። የተኩስ አቁም ንግግሩ ችላ መባል የለበትም የምትለው አሜሪካ የውጭ ጉዳይ ሚኒስትሯን ብሊንከንን ወደ እስራኤል ልካለች። በመጨረሻም ጀርመን ለዩክሬን የምታደርገውን ወታደራዊ እርዳታን ልታቆም መሆኑን አስታወቀች። የጀርመን የፋይናንስ ሚኒስትር በርሊን ለኪየቭ የምታቀርበው የጦር መሳሪያዎችን ቀጣይነት ላይ ያለው አቅርቦት አደጋ ላይ ነው ማለታቸው ተሰምቷል። የገንዘብ ሚኒስትር የመከላከያ ሚኒስትሩንና የውጭ ጉዳይ ሚኒስትሮችን ማነጋገሩን የጠቀሰው ቢልድ የተሰኘው ጋዜጣ የጀርመን በጀት ለኪየቭ ተጨማሪ ወታደራዊ እርዳታን ማስተናገድ እንደማይችል አጽንኦት ሰጥቷል። ይህንን ተከትሎ ምንም አይነት አዲስ ያልተፈቀደ ወታደራዊ እርዳታ ወደ ዩክሬን ሊደርስ እንደማይችል መግለጻቸውን አርቲ ኒውስ ዘግቧል። ነገር ግን በርሊን ለኪየቭ የአጭር ጊዜ የገንዘብ አቅርቦትን ልትሰጥ እንደምትችል ዘገባው ጠቅሷል። የጀርመን መከላከያ ሚኒስቴር ባለፈው ግንቦት ወር ለዩክሬን የ3.87 ቢሊዮን ዩሮ የጦር መሳሪያ ድጋፍ ማድረጉን ዘገባው አስታውሷል። ይህ የተደረገው የጦር መሳሪያ ፓኬጁ መለዋወጫ፣ መድፍ፣ ሰው አልባ አውሮፕላኖችና ተሽከርካሪዎችን ያካተተ እንደነበር ተገልጿል። በ2022 የሩሲያና የዩክሬን ግጭት ከተጀመረበት ጊዜ አንስቶ በርሊን ለኪየቭ ቢያንስ 28 ቢሊዮን ዩሮ ድጋፍ ያደረገች ሲሆን፣ ይህም ለዩክሬን የጦር መሳሪያ ከሚያቀርቡ ሀገራት መካከል ከአሜሪካ ቀጥሎ ሁለተኛዋ መሆኗን ዘገባው ጠቅሷል። የጀርመኑ ቻንስለር ኦላፍ ሾልስ አስተዳደር አገሪቱ ከ60 ቢሊዮን ዩሮ የበጀት ጉድለት ጋር በምትታገልበት በዚህ ወቅት ከሚቀጥለው 2025 ጀምሮ ምንም አይነት ወታደራዊ ድጋፍ ለዩክሬን እንደማታደርግ ተገልጿል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።